ከጥምቀት በፊትና በኋላ እንዴት ነው? የቀለለ ነገር አለ? የሄደ ነገር አለ? የጮኸ ነገር አለ? ያ ሁሉ ቃለ እግዚአብሔር ወርዶማ እርግጠኛ ነኝ የሆነ ነገር ቀንሳችኋል። እርግጠኛ ናችሁ? እሺ። ስለዚህ አሁን ጆሮአችሁም ተኮርኩሯል፣ መስማት ትችላላችሁ ማለት ነው። እስቲ የተጠመቅንበት ዮርዳኖስ ማናት ምንድናት የሚለውን ክቡር አባታችን እዛ እስክንደርስ ድረስ፣ አንቀጸ ብፁዓን እስክንደርስ ድረስ እያወራን እየተነጋገርን የግል ወሬ ከምናወራ ቃለ እግዚአብሔሩን እየሰማን ብንሄድ ስለሚጠቅመን ስለ ዮርዳኖስ እየነገሩ እናልፋለን።
እንደምን ቆያችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን ስለ ዮርዳኖስ ስለተጠመቅንበት ቦታ ትንሽ ነገር እንንገራችሁ። ዮርዳኖስ ማለት ወራጅ ውሃ ማለት ነው። ያርዴን የሚባለው በዕብራይስጥ ቋንቋ ወራጅ ውሃ፣ ሐዋርያ ውሃ፣ የሚሄድ ውሃ የሚል ትርጉም ይኖረዋል ማለት ነው። የውሃው መነሻ አንዱ ከሄርሞን ወይም ደግሞ ሄር ማለት በዕብራይስጥ ተራራ ማለት ነው። ከሄርሞን ተራራ አንዱ ይነሳል። አንዱ ደግሞ ከሶሪያ ምድር የዳን ርስት ከሆነው ከዚያ ይነሳና መጥተው ተገናኝቶ የተፈጠረ ወንዝ ነው ማለት ነው። እና ይሄ ዮርዳኖስ እጅግ ድንቅ ነገር የተደረገበት ነገር ነው። የመጀመሪያው አብርሃም ትናንትና የሄድንበት ሰዶም ሙት ባህር አካባቢ የሰዶም ሰዎችን የኮሎዶጎመር ሰዎች የሰዶም ነገስታትን ሊገጥሙ በሙት ባህር አካባቢ ያለው ማዶ ያለው እንደ ተራራ የነበረው ከሙት ባህር በቀኝ በኩል ያለው እሱ ሰዶም ነው። በሱ ዙሪያ የነበሩትን ነገስታት የኮሎዶጎሞር ሰዎች ሊወጓቸው በመጡ ጊዜ አብርሃም 318 ሰዎችን ይዞ ተዋግቶ የሰዶም ሰዎችን አድኗል። ምክንያቱም ሎጥ በዚያ ስለነበረ ማለት ነው። አብርሃም ከዚያ በኋላ ድል አድርጎ ሲመለስ ዮርዳኖስን ሲሻገር መልከ ጼዴቅ የተባለውን የብሉይ ኪዳን የመጀመሪያው ሊቀ ካህናት፣ ማንም ያልሾመው እግዚአብሔር የሾመውን ሊቀ ካህናት አግኝቶታል። ኦሪት ዘፍጥረት ምዕራፍ 14 ቁጥር 22 ላይ ታገኙታላችሁ ማለት ነው። መልከ ጼዴቅ ማለት የእውነት ንጉስ፣ መላከ ሰላም እንደማለት፣ የሰላም ንጉስ ማለት ነው። እና ይሄ መልከ ጼዴቅ አብርሃም ዮርዳኖስን ከተሻገረ በኋላ ነው ያገኘው። ዮርዳኖስን ከተሻገረ በኋላ ያሳገኘው ህብስት አውጥቶ ባርኮ ወይን ባርኮ ለአብርሃም ሰጥቶታል። አብርሃምም ለመልከ ጼዴቅ ርስት አውጥቷል ማለት ነው። ይሄ ትርጉም አለው። አብርሃም የኮሎዶጎሞር ሰዎችን ያሸነፋቸው 318 ወታደሮችን ይዞ ነው። ልክ እንደዚህ ክርስቶስ ደግሞ በ318ቱ ሊቃውንት አርዮስን ድል የመንሳቱ ምሳሌ ነው። አብርሃም በ318 ሰራዊት የኮሎዶጎሞር ነገስታትን ድል ነስቶ ዮርዳኖስ እንደተሻገረ በ318 ሊቃውንት ድል የተነሳውን የአርዮስን ክህደት በ318ቱ ሊቃውንት ሃይማኖት ያመኑ ምዕመናን ዮርዳኖስን መሻገር ይችላሉ ማለት መጠመቅ ይችላሉ ማለት ነው። አብርሃም ዮርዳኖስን ተሻግሮ መልከ ጼዴቅን አግኝቶታል። ምዕመናን ደግሞ ተጠምቀው የጽድቅ ንጉስ ኢየሱስ ክርስቶስን፣ የሰላም ንጉስ ኢየሱስ ክርስቶስን ያገኛሉ። አብርሃም ህብስት ጽዋ ከመልከ ጼዴቅ ተቀብሏል። እኛም ተጠምቀን ስጋውን ደሙን እንቀበላለን። አብርሃም ህብስትና ወይን የተቀበለ ዮርዳኖስን ተሻግሮ ነው። እኛም ተጠምቀን ነው ስጋውንና ደሙን መቀበል የምንችለው ማለት ነው። ከዚያ በኋላ አብርሃም አስራት አውጥቷል። እኛም ደግሞ ለሊቀ ካህናት ኢየሱስ ክርስቶስ አስራተ ጾም፣ አስራተ ጸሎት እናወጣለን ማለት ነው። ከጉልበታችን ስግደት፣ ከአንደበታችን ጸሎት፣ ከሰውነታችን ጾም ለክርስቶስ እናወጣለን። ይሄ አስራታችን ነው ለሊቀ ካህናታችን ለኢየሱስ ክርስቶስ። መልከ ጼዴቅ እናቱም አባቱም የለውም ይላል ቅዱስ ጳውሎስ። የለውም ማለት በአይሁድ ታሪክ አልተጻፈም ማለት ነው እንጂ ከነገደ ካም የተወለደ እንደሆነ ይታወቃል። እናትና አባቱ አይታወቁም። በዚህ ጊዜ ተወለደ አይባልም። ክርስቶስም ለቀዳማዊ ልደቱ ጥንት ለፍጻሜ ለመንግስቱ ደግሞ ፍጻሜ የሌለው ዘላለማዊ አምላክ ነው። መልከ ጼዴቅን ማንም የምድራዊ ሊቀ ካህናት አልሾመውም። ጌታችን ኢየሱስ ክርስቶስንም ማንም ያልሾመው የባህሪ ሊቀ ካህናት ነው ማለት ነው። አንደኛ የዮርዳኖስ ታሪክ ይሄ ነው። ሁለተኛ እስራኤል በመጽሐፈ ኢያሱ ምዕራፍ 1 እስከ 4 ባለው ሙሉ ታሪኩን ታገኙታላችሁ። እስራኤል ሙሴ ካረፈ በኋላ ዮርዳኖስ ኢያሱ ተረክቦ እየመራቸው ዮርዳኖስ ደረሱ። ኢያሱ እዚያ ሲደርስ እስራኤል 12 ድንጋዮችን የ12ቱ ነገደ እስራኤል የተውጣጡ 12 ሰዎች እንዲሸከሙና እንዲሻገሩ አዟቸው ነበረ። ያ ዮርዳኖስ በደንብ እንድትሰሙ ያስፈልጋል። ዮርዳኖስን ሲሻገሩ 12 ድንጋይ መሸከማቸው 12ቱ ድንጋዮች የ12ቱ ሐዋርያት ናቸው። አንድም 12ቱ የነገደ እስራኤል ድንጋዮችን የተሸከሟቸው 12 ሰዎች ሐዋርያት ናቸው። በላይ የተሸከሟቸው ድንጋዮች ደግሞ የሐዋርያትን ስርዓትና ትምህርት ተሸክሞ የመጠመቅ ምሳሌ ነው። ኢያሱ እስራኤልን ያሻገረበት ቦታ ዛሬ በጦርነት የተያዘ ስለሆነ ቀጠናው ጥሩ ስላላደለ ነው ያልሄድንበት። በሊባኖስ በዮርዳን ጆርዳን እና በእስራኤል መካከል ወንዙን ከመካከል በብረት ሰንጥቀው እንደ ርስት ተካፍሎት የሚጠበቅ ቦታ ነው። ጌታ የተጠመቀ እዚያ ላይ ነው። ጌታ እዚያ ላይ የተጠመቀበት ምክንያት ኢያሱ እስራኤልን ዙሪያ ስለሆነ ይዟቸው ስለመጣ ከግብፅ ቀጥታ ስላልሆነ ያልተጓዙት በዙሪያ መጥተው በዚያ በኩል ነው ርስት የወረሱትና ጌታ እስራኤል ተሻግረው ርስት ከወረሱበት ቦታ ላይ የተጠመቀበት ምክንያት ኢያሱ ማለት መድኃኒት ማለት ነው። እኛም ደግሞ ተጠምቀን መንግስተ ሰማያት ለመውረሳችን ምሳሌ እንዲሆን ነው ማለት ነው። ከዚያ ደግሞ የሶሪያ ንጉስ ንዕማን ይባላል። ንዕማን የሚባለው ሁለተኛ ነገሥት ምዕራፍ 6 ላይ የምታገኙት ነው። ይሄ ሰው የሶሪያ ሰው ነው። አንዲት እስራኤላዊት ሴት በምርኮ ወስዶ በቤት ሰራተኛነት አስቀምጧት ነበር እና የለምጽ በሽታ ይዞት ሳለ ሲጨነቅ ያቺ ሴት በስደት ሀገር ሆኖ ሃይማኖቷን በስውር እዛ ትኖር ነበረ እና ጌታዬ እኮ ሂዶ ኤልሳ የሚባል ነቢይ በኢየሩሳሌም አለ፣ እሱ ይፈውሰዋል፣ በእስራኤል አለ ስትል መጥቶ ኤልሳን ፈውሰኝ ሲለው ዮርዳኖስ ተጠመቅ አለው። የውሃ ውሃማ በአገሬ አባና ፋርፋ የሚባሉ ታላላቅ ወንዞች ያሉ አይደለምን አለው። ሂደህ ተጠመቅ አለው። 7 ጊዜ ሲጠመቅ ከለምጹ ተፈውሶ ተመልሶ ሄዷል። አፈሩንም ለበረከት ጭኖ በግመል ይዞት ሄዷል፣ የኢየሩሳሌምን ማለት ነው። ይሄ ሁለተኛው በዮርዳኖስ የተፈጸመ ነው። ሌላው ጻድቁ ኢዮብ 7 ዓመት በላይ በቁስል ሲነድ ሲንገበገብ ከቆየ በኋላ ቁስሉ የረገፈለት ዮርዳኖስ ተጠምቆ ነው ማለት ነው። ሌላኛው ታምር ደግሞ ነቢዩ ኤልሳ ደቀ መዛሙርቱ በዝተውለት ሲያስተምር ቤት እንስራ ጸበበነ ማይደር ቤት እንስራ ንው ንግዝም ዕፀወ ወንህንጽ ማይደረ እንጨት እንቁረጥ ቤት እንስራ ብለው ወደ ዮርዳኖስ ዳርቻ ወርደው ሳለ የአንዱ ሰው መጥረቢያ ወይም ምሳሩ ወልቆ ከባህር ውስጥ ይገባበታል። ከዚያ በኋላ ኤልሳ ቅርፍት የእንጨት ቅርፍት አመሳቅሎ ወደ ወንዙ ሲጥል የሚንሳፈፈው ቅርፍት ሰጥሞ የማይንሳፈፈውን ብረት አውጥቶታል። ይሄ ደግሞ ሞት የማይገባው ክርስቶስ ቃል ሞት የሚገባውን ስጋ ለብሶ ተጠምቆ አዳምንና እኛን ከውድቀት የማንሳቱ ምሳሌ እንዲሆን ነው። ይሄ በዮርዳኖስ የተፈጸመ ታሪክ ነው። ከዚያ በተረፈ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት ዮሐንስ ለኃጢአት ይቅርታ የሚሆን የንስሐ ጥምቀት ሲያጠምቅበት የነበረ ወንዝ ነው። ራሱ መድኃኔ ዓለም ኢየሱስ ክርስቶስ የተጠመቀበት ነው። አባቶቻችን በትውፊት እንደሚነግሩን የአዳምና የሔዋንን ደብዳቤ ሰይጣን እዚህ ወንዝ ውስጥ ዮርዳኖስ ወንዝ ላይ ጥሎት ነበረ። ጌታችን ኢየሱስ ክርስቶስ እንደ ሰውነቱ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ ቀጥቅጦ አጥፍቶልናል። ወደምሰሰ እጻፍ መጽሐፈ ዕዳን እንዳለ ቅዱስ ጳውሎስ የደብዳቤያችን የዕዳችን ደብዳቤ መጽሐፍ ደመሰሰልን እንዳለ ዕዳችን የተደመሰሰበት ወንዝ ነው ማለት ነው። ሌላው እንግዲህ የመጨረሻው ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ነው የተጠመቀው። እዚህ ሲጠመቅ ወንዙን ማለት ነው ሰማይ የተከፈተበት፣ አብ ከሰማይ ድምፁን ያሰማበት፣ 5500 ዘመን የተዘጋው የምሕረትና የቸርነት በር የተከፈተበት፣ መንፈስ ቅዱስ የወረደበት፣ ልጅነታችን የተመሰረተበት ቦታ ነው ዮርዳኖስ የሚባለው ውሃ ማለት ነው። ስለዚህ እዚህ ስንጠመቅ ይህ ሁሉ በረከት ነው የምናገኘው። የዮርዳኖስ ውሃ በሙት ባህር ላይ ከሙት ባህር በላይ ነው የሚሆነው። የሚያስደንቃችሁ ነገር ትናንትና ሄደንበት የመጣ ነው ሙት ባህር አያሰጥምም፣ አይጣፍጥም፣ አይጠጣም፣ በውስጡ ምንም ሕይወት አያኖርም። ያ ሙት ባህር የሚባለው በሎጥ ዘመን የነበሩ ሰዶማውያንን ለማጥፋት ከሰማይ የወረደ ድኝና ተይ እሳት ነው። ያ ከሰማይ የዘነመው የእሳት ውሃ ሰዎቹን አጥፍቶ እንደዚህ ባህር ሆኖ ቀርቷል ማለት ነው። ሙት ባህር የተባለው ውሃውም የሞተ ነው። እንደገና ደግሞ በሞት ላይ የተመሰረተ ውሃ ነው ማለት ነው። እዚያ ሕይወት አይኖርም። ከዮርዳኖስ ተገፍተው የመጡ አሳዎች ሙት ባህር ውስጥ ከገቡ ይሞታሉ ማለት ነው። ልክ እንደዚህ ዮርዳኖስ ግን በውስጡ አሳ ያኖራል። አሳ ደግሞ ትንቢተ ሕዝቅኤል ላይ ምዕራፍ 46 ላይ እንደገለጠው ነቢዩ የምዕመናን ምሳሌ ነው። በዮርዳኖስ አሳ ይበዛል፣ በጥምቀት ምዕመናን ይበዛሉ። የአሳ መረብ ደግሞ ወንጌል ናት። ሙት ባህር ግን አሳዎችን ይገላል። የዚህ ዓለም ዘፈን፣ ኃጢአት፣ ድልቂያ፣ ክፉ ነገር ሁሉ ምዕመናንን የክርስቶስን አሳዎች ምዕመናንን የሚገላቸው ነው ማለት። ስለዚህ ሁላችንም እንዳንሞት በሙት ባህር ሳይሆን በዮርዳኖስ መኖር አለብን። አሳንንና ሕይወታችን እንዲኖር ከፈለግን ከጥምቀት መናወጽ የለብንም። በጥምቀት ከተሰጠን አደራ፣ በጥምቀት ከተሰጠን ጸጋ እንዳንለይ። ለዚህ ነው ጸጋሁ ለእግዚአብሔር የሀሉ ምስለ ኩልክሙ የሚለን ካህኑ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን የሚለን ስናስቀድስ የእግዚአብሔር ጸጋ የሚባለው በጥምቀት ካገኛችሁት ጸጋ አያናውጣችሁ ማለት ነው። ስለዚህ ያን እንዳናጣ ማስቀደስ፣ ራስን መግዛት፣ ሰውነታችንን ከኃጢአትና ከሚያረክሰን ነገር ሁሉ በቃለ እግዚአብሔርና በመንፈስ ቅዱስ አጥርነት ሕሊናችንን እየጠበቅ መኖር ይገባናል ማለት ነው። ይሄ ዮርዳኖስ ከሄርሞንና ከሶሪያ ዳርቻ መጥተው የተፈጠረ ወንዝ ነው ብያቸዋለሁ። ክርስቶስ ደግሞ የተለያዩትን ወገኖች ሁሉ በሞቱና በጥምቀት አንድ ያደረገ ነው። አልቦ አረማዊ ወአልቦ አይሁዳዊ፣ አረማዊም የለም አይሁዳዊም የለም፣ በክርስቶስ ጥምቀት ሁሉ አንድ ሆኗል ብሎ ቅዱስ ጳውሎስ እንደነገረን የአንድነት ወንዝ፣ የበረከት ወንዝ፣ የፈውስ ወንዝ፣ የምስጢር ወንዝ፣ የሰማይ ደጅን የከፈተ ወንዝ፣ አምላክ የተጠመቀበት ወንዝ፣ ዕዳ የተደመሰሰበት ወንዝ፣ የማሸነፍ የድል ወንዝ፣ የረድኤትና የበረከት ወንዝ ነውና ይሄንን ሁሉ በረከት አሁን ስንጠመቅ አግኝተናል። እናንተም የከፈላችሁት ዋጋ ቀላል አይደለም። በእውነት እጅግ ላመሰግናችሁ ነው የምወደው። ለምንድን ነው ይሄ አሁን ያለንበት ከተማ ቲቤሪያን ለቤሩት እጅግ በጣም ቅርብ ነው። ቤሩት የምትባለው ከአረብ ከተሞች አንዷ ቅርብ ነው። እስራኤል ጋር ደግሞ እነዚህ ጠብ ናቸውና እዚህ ቦታ ላይ ቅርብ ነው የነበሩት። ይሄ ባለፈው የነበረው የፍልስጤም እና የሐማስ እና የፍልስጤም ጦርነት የተከፈተው እዚህ ነበረ። ስለዚህ በዚህ ቦታ ላይ ቆርጠን የመጣን እኛ ኢትዮጵያውያን ነን፣ ሌሎቹ አይመጡም። አሁን እስራኤል የሚያጨናንቀው ቱሪስት ሁሉ አንድም የለም እና እናንተ ግን በሞት ቆርጣችሁ ነው የመጣችሁት። አሁን እኔ ራሱ ወደዚህ ስንመጣ ኢየሩሳሌም የነበሩ ሰዎች ሁሉ ወደ ሰሜን እስራኤል አትሂዱ አትሂዱ ጦርነት ነው ሲሉ ነበር። እዚሁ ኢየሩሳሌም ያሉ ሰዎች እንኳን ሳይቀሩ ማለት ነው። እና ይህን ቆርጠን ስለመጣን እዚህ ከበረከት ወንዝ ስለታጠብን ስለተጠመቅ እግዚአብሔር ከቁስላችን ይፈውሰናል። እንደ ንዕማን እንደ ኢዮብ ምስጢር ይገልጥልናል። እንደ ጥምቀት የኃጢአት ይቅርታ ይሰጠናል። እንደ ዮሐንስ በረከት ያድለናል። እንደ አብርሃም ርስት ያወርሰናል። እንደ እስራኤል ይህን ሁሉ በረከት አግኝተናልና እንኳን ደስ ያላችሁ። የዮርዳኖስ አምላክ ኢየሱስ ክርስቶስ በየደዌያችን ይፈውሰን፣ በረከቱን አይንሳን፣ ምስጢሩን ይግለጥልን። የሰላም አምላክ ኢየሱስ ክርስቶስ ባለንበት ሁሉ ቦታ በመስቀሉ አጥር ይጠብቀን። ይቆየን። ወስብሐት ለእግዚአብሔር።
ቃለ ሕይወት።